የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ? ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር። ምን አልሽ? ቆይ፣ አሻንጉሊት የለውም። አሁን ዝሮ ዝሮ ደስ ብሎሻል? ወላሂ በይ። አሁን ደስ አለሽ? በቃ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በአዲስ ሀሳብና በአዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። እንግዲህ እህቶቼ ያው አላህ ሁላችንም ከእንደዚህ አይነት አደጋ አላህ ይጠብቀን። በተለይ ደግሞ ስደት ላይ ሆኖ፣ ከእናት ሀገር ወጥቶ ስደት ላይ ሆኖ፣ ከቤተሰብ ተለይቶ ከባዳ ሰው ጋር እየተኖረ አላህ ከእንደዚህ አይነት ነገር ሁላችንም ይጠብቀን። እናንተን በተለይ ስደት ላይ ያላችሁ እህቶቼ አላህ ይጠብቃችሁ፣ እህቶችም ወንድሞችም ማለት ነው። ስደት ላይ ኖሮ እንደዚህ አይነት ሁኔታ ላይ መውደቅ በጣም የሚከብድ ነው። ቪዲዮ ያው መግቢያ ላይ አይታችሁታል ሁላችሁም ማለት ነው። መግቢያ ላይ ተከታትላችሁታል። ኢንሻላ ቪዲዮ ደግሞ ጨርሼ አስገባላችኋለሁ እዚሁ ላይ ማለት ነው። ትንሽ ነገር ድምጽ ላስገባላችሁና ቪዲዮን አስገባላችኋለሁ። ጨርሳችሁ ትሰሙታላችሁ እህታችን ምን እያለች እንደሆነ ማለት ነው። እና ውድ ቤተሰቦቼ፣ ሀይቃ እህቶች ማለት ነው፣ እናንተ በቻላችሁት አቅም የሆነ እንትን ለማለት በቃ የሆነ ለመበሳጨት አትሞክሩ፣ ራሳችሁን አታጨናንቁ። ምክንያቱም አንደኛ የምትኖሩት ሰው ቤት ነው። እዛ ጋ እንዴት ናችሁ ብሎ የሚጠይቃችሁ ሰው የለም። በተለይ ደግሞ ኮንትራት ቤት የምትኖሩ፣ እንዳውም ጠፍታችሁ ወጥታችሁ የምትሰሩ፣ ውጭ የምትሰሩ፣ በኢቃማ የምትሰሩ ትሻላላችሁ። ግን ኮንትራት ቤት የሚሰራ ሰው እኔ በራሴ አይቼዋለሁ እና የት ገባችሁ፣ የት ወጣችሁ፣ የት ወረዳችሁ፣ ምን በላችሁ፣ ምን ጠጣችሁ፣ እንዴት ሆናችሁ ብሎ የሚጠይቃችሁ አንድ ሰው የለም። አረቦቹ ደግሞ ልክ እንደዚች ልጅ ነው። እችን ልጅ እዩዋት። የመጣችው በኮንትራት ነው። ጤነኛ እያለች እነሱ ጋር እየሰራች ነበር። ከነሱ ጋር እየበላች እየጠጣች ያው ከነሱ ጋር እየኖረች ነበር። ግን ጭንቅላቷ ትንሽ ነገር ሲያማት ይኸው አውጥተው ጥለዋታል። ኢንሻላ እስኪ የመጀመሪያው ቪዲዮ ላስገባላችሁ። የቪዲዮ በሁለት ጊዜ የተቀረጸ ቪዲዮ ነው፣ ማለት ሁለቴ እንትን የተባለ ነው። አንዱ ከትላንት ወዲያ የተለቀቀ ነው፣ አንዱ ደግሞ ትናንትና የተለቀቀ ነው ማለት ነው። እና እስኪ መጀመሪያ ላይ እቺ ልጅ መንገድ ላይ ልክ ልጁ ሲያገኛት ምን አይነት ሁኔታ ላይ ነበረች የሚለውን ላሳያችሁ። ከዛ ደግሞ ኢንሻላ አሁን ያለበችበትን ሁኔታ ደግሞ ኢንሻላ አስገባላችኋለሁ ቀጥዬ ማለት ነው። እስኪ ተከታትለናት እንመለስ።
የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ? ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልኳቸው ያውቆታል፣ ያውቆታል። የኔን ዝና የጦይባው እያለ የሚበላቸው ያ ጦይባ ያ ጦይባ
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? አዮ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙን ያልሽኝ? ኑርዬ ማን ነው? ኑርዬ ዑመር።
ምንም የገባልህ ነገር የለም።
በቃ አሁን ቁጥሩ ስንት ነው?
እና ውድ ቤተሰቦቼ ያው እንደተመለከታችኋት ነው። ልጅቷ ጦይባ ነው የምትባለው፣ ባለቤቷ ደግሞ ኑርዬ ነው የሚባለው። ምናልባት የምታውቋት ሰዎች ካላችሁ ደግሞ ኢንሻላ ቲክቶክ የለቀቀው ልጅ link ኡን ላስቀምጥላችሁ እችላለሁኝ። እዛ ላይ ገብታችሁ ያው ልጅቷን የምታገኙበት መንገድ ማመቻቸት ትችላላችሁ ማለት ነው። ከቤተሰቦቿ ጋር አገናኟት ማለት ነው። ያው አረቦች እንደነገርኳችሁ ነው። በቃ እናንተ ጤነኛ ስትሆኑ፣ እናንተ normal ስትሆኑ ይወዷችኋል። መውደዱም ያው ኑስ ኑስ ነው፣ ግማሽ ግማሽ ነው። በእርግጥ ያው ለስራችሁ ነው የምትፈለጉት። ስራ ያሰሯችኋል፣ ያስፈጓችኋል ምናምን። ግን ትንሽ ነገር ሲያማችሁ ደግሞ አላህ የሚፈሩ አሉ፣ የሚያስታምሙ፣ የሚያሳክሟችሁ፣ ሐኪም ቤት የሚወስዷችሁ ምናምን ማለት ነው። ግን አላህ የማይፈሩ ደግሞ ልክ እንደዚህ ኮንትራት ሄዳችሁ ቢሆን አውጥተው ይጥሏችኋል ማለት ነው። እንግዲህ እናንተ ራሳችሁን ጠብቃችሁ ሁሉም ነገር ማለት ነው፣ ሀገርም ያለው ነገር ይሁን እዛም እናንተ ጋር ያለው ነገር ይሁን ሁሉም ነገር አላህ ካለላችሁ ነገር ውጭ የሚሆን ነገር የለምና በቻላችሁት አቅም ራሳችሁን እየጠበቃችሁ ነው መሆን ያለበት ውድ እህቶች እላችኋለሁ። ኢንሻአላ እስኪ አሁን ደግሞ ከአንድ ቀን እሱ ጋር አድራ ማለት ትንሽ ነገር ደግሞ ተሽሏት ያለችበት ሁኔታ እንዴት ነው የሚለውን ነገር ላስገባላችሁ ማለት ነው። ይመስለኛል እሷ የሚያሳምማት ጭንቀት ነው እና ጭንቀት አታብዙ። በተለይ አረብ ሀገር ላይ ሆናችሁ፣ ሰው ቤት ላይ ሆናችሁ፣ ከባዳ ጋር ሆናችሁ ጭንቀት አታብዙ። ልክ ነው። በአሁን ሰዓት ላይ ሀገራችን ያለው ሁኔታ ሲታሰብ፣ ቤተሰብ ጋር ያለው ጦርነቱ ምኑ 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 ሲታሰብ ልክ ነው፣ ጭንቀት ይነሳል፣ ጭንቅላት ይነሳል፣ ያስጨንቃል። ግን ደግሞ ሁሉም ነገር እኛ ስንኖር ነው አይደል? እኛ ጤነኛ ስንሆን ነው። እናንተ ጤነኛ ስትሆኑ ነው እንጂ ሁሉም ነገር ዛሬ ስለተጨነቃችሁ ስላሰባችሁ የሚሆን ነገር የለምና እስኪ ቀጣዩ እናስገባላችሁና እንያት።
ምን አልሽ? ቆይ።
አሻንጉሊት አለው ይሄ ሞባይል ግን?
አሻንጉሊት የለውም። አሁን ዝሮ ዝሮ ደስ ብሎሻል?
ደስ ብሎኛል።
ወላሂ በይ።
ደህና ነኝ አቦሽ። ታስጨንቀኝ።
አሁን ደስ አለሽ? በቃ ራስ አሁን ቤተሰቦች ይመጣሉ፣ ከልጆች ጋር ትገናኛለሽ። ያቺ ደግሞ በዲያሚቱ ደግሞ የራሷ ጉዳይ። ስለዚህ አሁን በ2000 ብር ትሰሪያለሽ ስራ ረጋ ብለሽ እንትን ትልሽ ሀገር መሳፈር የለም። ኢንሻአላህ። አሁን ደስ ብሎሻል? አሁን ሰዓዲያ የምትባለው ቅድም ያናገረችሽ ያለሽ አሁን ተሽሎኛል ደህና ነኝ በያት። ሰዓዲያ ደህና ነኝ በያት። ትሰማሻለች?
ሳዳ።
ደህና ነኝ በያት።
ሳዳ።
እየሰማችሽ ነው።
ሳዳ።
ተሽሎኛል በያት።
ደግ ነኝ፣ ተሽሎኛል።
አልሐምዱሊላህ ደህና ነኝ በያት።
ወላሂ ደህና ነኝ አልሐምዱሊላህ።
እንግዲህ እንደተመለከታችሁት ነው። ትላንት ደግሞ ከነበረችበት ዛሬ ማሻአላ ትንሽ ነገር ትሻላለች እና አላህ ሱብሃነሁ ወተዓላ ሙሉ አፊያዋን እንዲመልስላት ዱአ አድርጉላት። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ሱብሃነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።